አልላቸውምም። እዚህ ይቀርቡኛል ብዬ የማስበውን ሰው ማለት ነው ከሄድኩ በኋላ ቪዲዮን ከለቀኩ በኋላ ነው ቻው የምላቸው ማለት ነው። ሂጃለሁኝ። ለምን ሀዋም እየተነጫነጨች እጭ የልትሄጂ ነው ንገሪኝ፣ እሄዳለሁ አላልሽም እያለች ጀምሬላት ነው የተውኩት ማለት ነው። አስጀምሬያት ልሄድ ነው ባልኳት እና ከዛ ያውቄሽ ነው ምናምን ያልኳት ማለት ነው። ያው የት እሄዳለሁ ብለሽ ነው ምናምን ያው በሰይድ አጨክንም ብላ ስለምታስብ እሷ የሚሄድ አልመሰላትም ማለት ነው። እና እንግዲህ እዛ ከደረስኩኝ በኋላ ምንድን ነው የሚሄድበት ቦታ ከደረስኩ በኋላ ደውዬ ይቅርታ እንግዲህ ቻው ስላልኳችሁ ስላላልኳችሁ ላለው ማለት ነው። እንግዲህ የመን ብሎ ድጋሚ ከተመለስኩ ተገናኘን፣ ካልተመለስኩኝ ደግሞ እንግዲህ ከየመን ጋር ተሰነባብቼ ከረጅም ዓመት በኋላ ወደ የት እንደሚሄድ ባላቅም እንግዲህ በዚህ ሁኔታ ከየመን እወጣለሁ ብዬ አንድም ቀን አስቤ አላቅም ነበረ ማለት ነው። ግን ያው እንግዲህ አላህ የፈቀደው ነው የሚሆነው አይደል?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላሂ ረብል ዓለሚን። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ አዲስ ጀማሪ ነኝ፣ አበረታቱኝ፣ subscribe ም አድርጉኝ፣ like ም share ም አድርጉልኝ፣ comment ም ላይ ጻፉልኝ። እኔ ውዶች አይከፈልበትም፣ እስከ አበረታቱኝ አበረታቱኝ 1000 እንኳ አስገቡኝ ማለት ነው። እና ዛሬ ስለ ሱመያ ነው የመጣሁት ማለት ነው። ደግሜ ወላሂ በጣም ከባድ ነው። ሩጠን የምንወስናቸው ውሳኔዎች በጣም ከባድ ነው፣ ዋጋ ያስከፍላል ማለት ነው። በአሁኑ ሰዓት እንግዲህ ሱመያ ያለችበት ሁኔታ ማለት ነው እስካሁን ድረስ ያው ያለችበትና አረፈችበት አልተናገረችም፣ አልታወቀም። ቢሆንም ግን እየለቀቀች ያለችው ቪዲዮ ቤቷ ሆና የቀረጠችውን ነው እየለቀቀች ያለችው። ያው ወይንም ሳኡዲ ወይንም ዱባይ አለዛም ደግሞ በህገ ወጥም ቢሆን ወደ ኢትዮጵያ ገባለሁ እያለች ነበር ስታስተላልፍ የነበረው እና እስካሁን ድረስ ማረፊያዋ ቤት እንዳረፈች አልተናገረችም ማለት ነው። የኔ ውድ እህት አላህ ካንቺ ጋር ይሁን፣ ከልጆችሽ ጋር አላህ ሰላሙን ያውርድላችሁ። ታርቃችሁ እንደ ድሮው ፍቅራችሁ ተመልሶ በቤትሽ እንደማየሽ ባለሙሉ ተስፋ ነኝ። ኢንሻአላህ የማይጣላ የለም፣ ማንኛውም ሰው ይጣላል። ግን ኢንሻአላህ ትታረቃላችሁ። ከአንቺም ከሱም ያላችሁ ሰዎቹ ግን እንዲሁ ተው ብላችሁ እስኪ ያስታርቋቸው እስኪ ይበቃል ማለት ነው። ወላሂ ልጆቹም ተንከራተቱ፣ እሷ ብቻ ሳትሆን ልጆቹም በጣም ተንከራተቱ ማለት ነው። በአሁኑ ሰዓት ወንድ ጋር ባሏ ጋር እንኳ ቢሆን ትንሽ ቀላል ነው፣ ግን ብቻዋን ሁለት ልጅ ይዛ ጓዟን ነቅላ እንደዚህ ስትንከራተት በጣም ለእሷ ስቃይዋ ነው፣ ከባድ ነው። የኔ ውድ አላህ እንግዲህ ተጎንሽ ይሁን። ሌላ ምን ይባላል? ሸይጣንን ተማከላችሁ አላህ ያውጣላችሁ፣ አላህ ይበጥስላችሁ ማለቴ ነው። እና አንዳንድ ጊዜ ሩጠን የምንወስናቸው ውሳኔዎች ከባድ ነው፣ ዋጋ ያስከፍላል ማለት ነው። ተሞቀ ቤቷ ከይዚሁ ነሽ፣ ተረጋጊ፣ ሁሉም ነገር ይፈታል የሚል አስብ ቢኖር እንደዚህ ጓዟን ነቅላ ትሄድ ነበር ሆነ። ይሄ ሁሉ እንግዲህ የአላህ ውሳኔ ነው። አላህ በቀደረው ምንም ማድረግ አይቻልም ማለት ነው። እና አላህ ያስታርቃችሁ፣ መካከላችሁ አላህ ይግባበት ነው የምለው የኔ ውድ እህት። በጣም ያሳዝናል። ከሞቀ ቤትሽ እንደዚህ ጓዝሽ ንቅል አድርገሽ ቤቱን ባዶ አድርገሽ ውልቅ ስትይ የኔ ውድ በጣም ነው ያሳዘነኝ ማለት ነው። እና ሰይድም ደግሞ የመጨረሻ ውሳኔ ወስኗል፣ መልእክት አስተላልፏል። እኔ ይፈልገኛል ብለሽ አትሽሺ፣ የመጨረሻ ውሳኔ ነው እንግዲህ ተናግሬያለሁ ብሎ መልእክት አስተላልፏል ማለት ነው። እስኪ አላህ ያስታርቃችሁ። ለማንኛውም ዝሮ ዝሮ እኮ ትታረቃላችሁ፣ ግን በዚህ መካከል አንቺ ነሽ እየተጎዳሽ ያለችው ልጆች ይዘሽ አንዱ ቦታ አንዱ ቦታ አንዱ ቦታ አንዱ ቦታ የምትንከራተችው ማለት ነው። ሰው እንኳ ታለሽ ችግር የለውም፣ ግን ብቻሽን በጣም ከባድ ነው። ለኬ እናንተዬ ቤት ቲያፈርሷት እንዲህ ቀላል ናት አይደለም? ቲሰሩት እንጂ ቲያፈርሱት ቤት በጣም ቀላል ነው ማለት ነው። የሞቀ ቤታቸው እንደዚህ ምንቅርቅር ሲል በጣም ይገርማል። እስቲ ወንዶች ተዚህ ትምህርት ውሰዱ ማለት ነው።
ሁላችሁም እያልኩ አይደለም፣ አንዳንድ አላችሁ አይደለም። በዚህ ትምህርት ውሰዱ እላችኋለሁ የኔ ውዶች። አላህ ሀገራችንን ሰላም አላህ ያድርግልን። ዙረን ዙረን መግቢያችን ናትና ሀገራችንን ሰላሙን ያውርድልን፣ ሰላም ይሁንልን እላችኋለሁ የኔ ውዶች። በተረፈ እወዳችኋለሁ የኔ ውዶች። Subscribe አድርጉኝ፣ share ም አድርጉልኝ፣ አበረታቱኝ። አዲስ ጀማሪ ነኝ። እንግዲህ አላህ ያስታርቃችሁ። እንግዲህ አልታወቀም፣ ዱባይ ትሁን ሳኡዲ ትሁን ኢትዮጵያ ትሂድ እስካሁን ድረስ ያለችበትን ወጥታ አልተናገረችም፣ መልስ አልሰጠችም ማለት ነው። ከባድ ነው። አንዳንድ ጊዜ ሩጠን የምንወስናቸው ውሳኔዎች እንደገና ልዳማ ይመጣል ማለት ነው። እንደዚህ ስትንገላታ አሁን ልጆቿ ጋር ምን ነው እሷም ብላለች፣ ከሞቀ ቤቴ እወጣለሁ ብዬ አላሰብኩም ነበር ብላለች። ልክ ናት። ሰው ያስፈልጋል። በደስታም በሀዘንም ጊዜ ሰው ያስፈልጋል አይደለ? እንደዛ ስትሆን ተይ ይሄ ነገር ይጎዳሻል የሚላት ሰው ያስፈልግ ነበር። ሆነ እንግዲህ ውሳኔ ነው። ምንም ማድረግ አይቻልም። ኢንሻአላህ ትታረቃላችሁ። አላህ ያስታርቃችሁ። ልጆቻችሁ ጋር የድሮ ፍቅራችሁ ተመልሶ በቤትሽ አልሐምዱሊላህ የምትይ አድርግሽ ኢንሻአላህ ነው የምለው። ይህን ነው የማስተላልፈው የኔ ውዶች። እስኪ like እያረጋችሁ አበረታቱኝ ማለት ነው። Subscribe አድርጉኝ አላረጋችሁ እና ይሄን ይመስላል የኔ ውዶች። በተረፈ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።